እመቤታችን በቤተ ክርስቲያን ውስጥ እንግዲህ ከሁሉም ቅዱሳን ትልቁን ስፍራ ትልቁን ቦታ የምትይዝ ናት። እመቤታችን በሁሉም ቅዱሳን ዘንድ አላቸው የሚባሉትን ጸጋ ያልጎደለባት፣ ከሁሉም ቅዱሳን ጸጋ አለመጓደል ብቻ ሳይሆን ሌሎች ቅዱሳን የሌላቸውንም ትልቅ ክብር ያላት፣ አምላክን በድንግልና ጸንሳ በድንግልና የወለደች የሰው ዘር ሁሉ መመኪያ ናት። እመቤታችን በሰው ወገን መመኪያ ናት ብለን የምንናገርበት እኛን የፈጠረ እግዚአብሔር እሷንም ፈጥሮ ሰው አድርጎ ስላዘጋጃት ነው። እመቤታችን ለኛ ለምንድን ነው የሰው ልጆች ሁሉ መመኪያ የምትባለው ተብላችሁ ብትጠየቁ መልሳችሁ ሰው ስለሆነች ነው። ምን ስለሆነች? ሰው ናት እመቤታችን። እኛ የለበስነውን ስጋ የለበሰች፣ እኛ ያለንን ነፍስ ያላት፣ ከኛ በተለየ መልኩ ግን ሰው ሊደርስበት በማይችለው ንጽህና ቅድስና ግን ያጌጠች ናት። እመቤታችን ንጽሕት ድንግል ማርያም ቤተ ክርስቲያን ውስጥ ያላትን ቦታ ከውስጥም ከውጭም ትመለከቱታላችሁ። በውስጥ በስርዓተ አምልኳ ውስጥ በምታደርገው እንቅስቃሴ ሁሉ ቤተ ክርስቲያን እመቤታችንን ሳታስታውስበት ውላ የምታድርበት ቀን የለም። በውስጥ በምታደርገው ስርዓተ አምልኮ ውስጥ እመቤታችንን መስላ በሁሉም ንዋያተ ቅድሳቷ ውስጥ ታያለች። ካህኑ በሚይዘው ጽንሃ ውስጥ የሚጨሰው ዕጣን ክርስቶስ ነው ትላለች። ዕጣኑ ለመጨሱ መዓዛውን ለማሽተታችን ምክንያት የሆነውን ጽንሃውን ፍህሙን የተሸከመችው ደግሞ እሷ ናት እንላለን። ከዕጣኑ ከማዕጠንቱ ከጽንሃው ውጪ ደግሞ መስዋዕቱን የምናሳርግበት በቅዳሴው ጊዜ ላይ ካህኑ በስተምስራቅ ፊቱን አዙሮ የሚማጸንበት መንበር እሷ ናት። በኦሪቱ ኪሩቤል ሊሸከሙት ያልቻሉትን የኦሪቱ መሰዊያ የሆነውን ታቦተ ጽዮን የእንስሳት ደም ይቀርብበት የነበረውን ያለ መስዋዕት መሰዊያ አይደለም በሐዲስ ኪዳን ያለን። የሐዲስ ኪዳን አማናዊት መሰዊያ እመቤታችን ናት። እሷን ቤተ መቅደስ ውስጥ እናገኛታለን፣ በውጭም እንመለከታታለን። የቤተ ክርስቲያኒቷ አጸድ ቤተ ክርስቲያኒቷ ውስጥ የምትመለከቱት በሙሉ እመቤታችን በውስጥም በውጭም ትጠራበታለች። ታዲያ ለምን ለእመቤታችን ይሄንን ሁሉ ቦታ መስጠት አስፈለገ? ለምንድን ነው ስለ እሷ መማረስ የሚያስፈልገው ብትሉ፣ የመጀመሪያው ምክንያት ስለ እመቤታችን የምናስተምረው እመቤታችን ወንጌል ስለሆነች ነው። እስኪ ወንጌል ስለሆነች በሉ። አዎ፣ ወንጌል ማለት የምስራች ማለት ነው፣ ደስታ ማለት ነው። ቀጥተኛ ትርጉሙ ወንጌል በቃሉ ይህን ትርጉም ይኑረው እንጂ ወንጌል ተብሎ ሲጠራ ግን በዘይቤ እንደየአገባቡ ግን የተለያየ ትርጉም ሊኖረው ይችላል። ለምሳሌ ወንጌል እየተባለ የሚጠራው መጀመሪያ መጽሐፍ ቅዱስ ላይ ያለው የመጀመሪያው የሐዲስ ኪዳን አራት መጽሐፍት ወንጌል ይባላሉ። የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል ይባላሉ። እነዚህ አራት ወንጌላት ስለ ጌታችን ስለ ኢየሱስ ክርስቶስ ስለ ልደቱ፣ በተለይ ደግሞ 3 ዓመት ሙሉ ዞሮ ስላደረገው አገልግሎት ከብዙ በጥቂቱ ጽፈው የምናገኛቸው መጽሐፍት ናቸው። ይህ መጀመሪያ ወንጌል ይባላል። ሁለተኛው ወንጌል የሚባለው ደግሞ ጌታችን ኢየሱስ ክርስቶስ ነው። ወንጌል ማለት የምስራች ነው ካልን የማቴዎስ ወንጌል ምዕራፍ 2 ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት በቤተልሔም ዙሪያ ሲጠብቁ የነበሩትን እረኞች የእግዚአብሔር መልአክ ተገልጦ እንዲህ አላቸው፣ እነሆ ዛሬ የምስራች ልነግራችሁ መጥቻለሁ። እስኪ እነሆ በሉ፣ ዛሬ የምስራች ልነግራችሁ መጥቻለሁ። ዛሬ በዳዊት ሀገር በቤተልሔም ከተማ መድህን እርሱ ኢየሱስ ክርስቶስ ተወልዶላችኋል አለ። የእግዚአብሔር መልአክ ስለ ጌታችን ስለ ኢየሱስ ክርስቶስ ልደት ሲናገር እነሆ ምን ልነግራችሁ መጥቻለሁ ነው ያለው። ምን መልሱ እንጂ ወንጌል ማለት ምን ማለት ነው? ስለዚህ በሌላ ቋንቋ እነሆ ዛሬ የምስራች ልነግራችሁ መጥቻለሁ ማለት የምስራች የሚለውን ቃል ወንጌል በሚለው ብትለውጡት መልአኩ ሊነግራቸው የመጣው የምስራች የማንን መወለድ ነው? የማንን? የክርስቶስን መወለድ። ክርስቶስን ነው ምስራች ያለው። ክርስቶስን ነው ደስታ ያለው። ጌታችንን ነው ለጨለማው ዓለም ብርሃን ብሎ የጠራው። ስለዚህ ወንጌል ክርስቶስ ይባላል።
ሶስተኛው ወንጌል እየተባለች የምትጠራው ደግሞ እመቤታችን ናት። ማናት አልኳችሁ? እመቤታችን ናት። ወንጌል የመጀመሪያው መጽሐፍ ነው ብለናል አይደለ? ይህ መጽሐፍ ስለ ጌታችን ስለ ኢየሱስ ክርስቶስ ልደት፣ ሕይወት በጥቂቱ ነው የሚናገረው። ወንጌላቱን ልብ ብላችሁ ቤታችሁ ገብታችሁ ብታነቡት በእያንዳንዱ ምዕራፍ ላይ የብዙ የዓመተ ምሕረት ልዩነቶች አሉ። አንድ ምሳሌ እናንሳ። የማቴዎስ ወንጌል ምዕራፍ 2 ስለ ጌታችን ልደት፣ ቀጥሎም ደግሞ ዮሴፍ ሄሮድስ ልጁን ሊገለው ስለሚፈልግ እናቱን እና ልጁን ሕፃኑን ይዘህ ወደ ግብፅ ሽሽ መባሉን ታገኙበታላችሁ። ሄሮድስ ከሞተ በኋላ ደግሞ ተመልሰው ወደ ነበሩበት ወደ ገሊላ ከተማ አገር ሲገቡ ታገኙበታላችሁ። ምዕራፍ 3 ላይ ስትመጡ የሚጀምረው እንዲህ ብሎ ነው። በ30 ዘመኑም ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ወደ ዮርዳኖስ ወንዝ ሄደ አለ። በስንት ዘመኑ? መልሱ እንጂ በስንት ዘመኑ? በ30። ምዕራፍ 2 ላይ ተወለደ አለ። ምዕራፍ 3 ላይ 30 ዓመቱ ነው አለ። በትንሹ ከምዕራፍ 2 እና ከምዕራፍ 3 መካከል የ28 የ29 ዓመት ልዩነት አለ። ወንጌላውያኑ ያልነበሩበት፣ ጸሐፊያኑ ከክርስቶስ ጋር አብረው ያልዋሉበት ያላደሩበት ጊዜ ነበረ። ወንጌላውያን ተነስተው ከመከተላቸው በፊት፣ ሐዋርያት ተነስተው ስለ ክርስቶስ ለማስተማር ከመመረጣቸው በፊት ከሁሉ አስቀድሞ ከክርስቶስ ጋር የነበረችው እናቱ ናት። እመቤታችን ወንጌል ናት የምንለው ወንጌላት ስለ ክርስቶስ ያስተምራሉ ካልን ከነሱ ጽሕፈት የተረፈውን እነሱ በ3 ዓመት ያወቁትን እሷ 30 ዓመት ከነሱ በፊት ታውቀዋለች። ስለ ክርስቶስ በይበልጥ ለማወቅ የሚፈልግ ሰው ታዲያ ስለማን ነው ታሪክ የሚማር? ስለ እመቤታችን የሚማረው። እነሱ 3 ዓመት አውቀውት 4 መጽሐፍ ከጻፉ እሷ 33 ዓመት ያወቀችው ጻፊ ብትባል ስንት ትጽፍ ነበር? ሁሉንም በልቧ ስለምትጠብቀው እንጂ፣ ሁሉንም በልቧ ስለያዘችው፣ ሁሉንም ብትናገር ሊሸከመው የሚችል ጆሮ ስለሌለ ውጣ ችለው ዝም ብላ ተናገረችው እንጂ እመቤታችን ብትጽፍ ብትናገርማ ኖሮ 4 መጽሐፍትም ራሱ አይበቁትም ነበር። ለምን ስለ እመቤታችን እናስተምራለን ብንባል ወንጌል ስለሆነች ነው።